ኣለና። ፕሮፌሰር፣ እንኳዕ ዳሕና መጻኻ። መቐለ ከይድካ ነይርካ ዝሓለፈ እዋን ንኢትዮጵያ ዝኸድካሉ መቐለ ከይድካ ኣብ መቐለ ዩኒቨርሲቲ ኮንፈረንስ ነይርኩም። ትግራይ ከመይ ርኢኻያ? ከመይ ነይሩ ፃንሒት?
ንኣይ ፅቡቅ ዕድል ነይሩ። ኣብ መቐለ፣ ኣብ ሰሜን ኢትዮጵያ ከይደ ኣይፈልጥን። መቐለ ንምኻድ ዕድል ስለ ዝረኸብኩ ብጣዕሚ ደስ ይብለኒ። ምክንያቱም ክትሰምዕ ትኽእል ኢኻ ብዛዕባ ሓደ ህዝቢ ክትነብብ እውን ትኽእል ኢኻ ካብ መጽሓፍ። ኣብኡ ምኻድ ግን ፍሉይ እዩ። ምስ ሰብ ትራኸብ፣
ወይኔ ጌታዬ።
ናቲ ሰብ ኣተሓሳስባ እንታይ ከም ዝኾነ ክትርዳእ ትኽእል ኢኻ። እሞ መቐለ ጥራይ እዩ።
ኧረ መሞቴ ነው አለ ሰውዬ።
ቋንቋ የለመደ ሰውና ቋንቋውን ቀድሞ የሚያውቅ ሰው እኮ
ብዙ ግዜ ግን
ኧረ ትግሬ ነው ሰውዬው። የሆነ እጄ ላይ ያለው ሻይ እንደዚህ ነው የጣልኩት እኔ።
ግዜ
እንደዚህ ነው የጣልኩት። እዚህ ጋር በእናትህ ቆይ።
ተማሂረ ተመሊሸ
ከዚህ እጄ ላይ እንደዚህ ነው።
ዝሓስብ
በትግራይ ህዝብ ላይ የደረሰው በጣም የሚያሳዝን
ቆይ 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 ጀዋር ቆይ።
የሚያሳፍር ነው።
ቆይ፣ በኦሮምኛ ማን ነው በትግርኛ አድርገው ችግር የለም። እኔ አላምንም ከዚህ በኋላ። ኧረ ተው፣ ይኸውልህ፣ ኧረ አንድ ነገር ልንገርህ፣ በትግርኛ ከዚህ በኋላ በቃ ይኸውልህ ኦሮሞ የሚጠሉ ጽንፈኞች፣ ዘረኝነት የሚሰብኩ ሰዎችን ወላ ጀዋር መሐመድ፣ ወላ በቀለ ገረባ፣ ወላ ሄኖክ ጋቢሳ፣ ወላ ጸጋዬ አራርሳ፣ እነዚህ ከዚህ በኋላ ኦሮሞ ነው ብሎ ማመን ይከብደኛል።
ጎጠኝነት ከመጣ የቦረና ኦሮሞና የጉጂ ኦሮሞ ሲጣላ ነው የኖረው። ቅድም ስለ መቁረጥ አንስቼ አንዱን አንስቼ ሌላውን ተውኩ። ስለ መቁረጥ ከተነሳ ደግሞ በግልጽ እኛ አካባቢ ያሉ ከኦሮሞ ጎሳዎች መካከል የወጡ ሰዎች ሚስት ለማግባት የወንድ አካል ለዘመናት ሲቆርጡ ኖረዋል። ይህን ደቡቦች መስክረዋል። እነ ፕሮፌሰር ኃይሌ ላሬቦ፣ እነ ፕሮፌሰር አሰፋ ሻጫቦ በጣም በርካታ ሰዎች መስክረዋል ብቻ ሳይሆን እኔ ደግሞ በአካል አውቃለሁ የተቆረጡ ሰዎችን። ስለዚህ አንተ ሚስት ለማግባት ዘር ለመቀጠል የሰው ዘር እያመከንክ ያውም ለዘመናት ሳይነሳ አንድ ጦርነት ላይ የተነሳ የምኒልክ ጡት መቁረጥ ለምን ይነሳል? ይሄን ካልኳችሁ በኋላ ትልቁ ነገር ዓላማው ምንድን ነው ነው። አሁን ያለፈ ታሪክ አልፏል። ዓለም ባሪያ ይሸጥ ነበር፣ ባሪያ ይለውጥ ነበር በመላው ዓለም ላይ። አሜሪካ ጥቁሮች እስከ 1971 አይመርጡም ነበር። አሁን 1971 አይነሳም። ሴቶች እስከ 1920 አይመርጡም ነበር አሜሪካ ውስጥ። ለሴት ልጅ 30 ዓመት ዕድሜ፣ ለወንድ ልጅ 21 ዓመት ነው፣ እኩል አይደሉም ተብሎ ዛሬ እሱ አይነሳም። ከ1861 እስከ 1865 አብርሃም ሊንከን አሜሪካን ለማዋሃድ ባደረገው እንቅስቃሴ ከሰሜኑ 360 ሺህ ሰው ከደቡቡ 260 ሺህ ሰው ሞቷል። 620 ሺህ ሰው 5 ዓመት ሙሉ ተዋግተው፣ 5 ዓመት ሙሉ። እኛ ሀገር እኮ 22 ግዛትና 11 ግዛት አልተዋጋም። አርሲ ውስጥ ያለች አንድ ቦታ ብዙ አባገዳዎች ነበሩ አለ መጽሐፌ ላይ አስቀምጨዋለሁ። ከብዙ አባገዳዎች ብዙዎቹ ለምኒልክ በሰላም እጅ ሲሰጡ አንድ ቦታ ላይ ውጊያ ተፈጠረ። አለቀ። 1886 የጨለንቆን ሳቄ ነው የሚመጣው። የአንድ ሰዓት ጦርነት ነው የተደረገው። ከሀረሩ ኢሚር አብዱላሂ ጋር ነው፣ ከኦሮሞ ጋር አይደለም። ዛሬ የውሸት ታሪክ ለትውልድ አይጠቅምም። ሲጀመር ዋሽቶ ማስታረቅ እንጂ በባህል
ሰላም።
ሰላም የኔ ባለ ሚዛን።
አንተ የከሰርክ ጋዜጠኛ ምን አባ ነው የሚያንቀዋልልህ?
ኧረ የሚያንቀዋል ነገር ያንቀዋል።
ለነገሩ ብትንቀዋለል አይገርመኝም፣ ምክንያቱም ህይወት ሚዛናዊ አይደለም።
ኧረ በእናትህ አሰክሰኝ። በመሆኑ ህይወትን በምን በወፍጮ ቤት ነው ወይስ በፋርማሲ ሚዛን የመዘንካት?
በፍርድ ቤቱ ሚዛን ነው ያስመዘንኩት።
ህይወት ሚዛን አይደለችም ብለህ ከመሰከስህ በፊት የምትመዝንበትን ሚዛን ራሱ መዝነው።
እሺ ቆይ በምን ልመዝነው?
ሳልመዝነው ጥጡን ንገሪኝ ቁርጡን የሚለውን ዘፈን እየዘማህ መዝነው።
ድሮ ህይወት የሚመዘነው በሰው ልጅ ነበር። አሁን ግን የሰው ልጅ ረክሶ በምን ልመዝነው?
ከዚህ ሁሉ መመዘኑ ቢቀርብህስ ባትመዝነው ችግር አለው ወይ? ለመሆኑ አንተ ራስህ ተመዝናል ወይ?
ለሰው ልጅ መመዘኛ ቢኖረው ኖሮ እስከዛሬ እመዘን ነበር።
ራስህን መመዘን ካቃተህ ለምን ሙዝ ገዝተህ አትመዝንም?
ሙዝ መግዣ ብር ቢኖረኝ ኖሮ ይሄ ህይወት ሚዛናዊ አይደለም እል ነበረ ወይ?
ተው የኔ ጌታ፣ ፖለቲካ አታስወራኝ።
እንድሪስዬ።
ወየ አሙ።
የኔ ቆንጆ።
የኔ ጠጣው።
ውይ የኔ ጣፋጭ፣ እንዴት እንደምወድ።
የኔ ባሎ፣ የኔ ባሎ። ደስ ይላል። የኔ ድካነ ተስዋ ሐፂሩ ጋር አዎ ደስ ይላል። የኔ ቆንጆ።
የኔ ቆንጆ እንዴት ነህ?
ደስ ይላል፣ ደስ ይላል።
እኔ አንተን ነው ማገባው፣ ማግባት የምፈልገው።
የኔ ሚጥሚጣ።
ወይዬ ወይዬ።
አንቲ መድኃኒት ነው።
ያ እኔ አንተን ነው ማግባት የምፈልገው እንድሪስዬ።
የኔ ቤት?
አዎ፣ አንተን አንተን።
የኔ እኔ ይገባ አንቲ ቤት?
አዎ አዎ አዎ።
ደስ ይላል። የት አለ የአንቲ ቤት? የት ጎዳና የሚባል አንቲ ቤት ሽምኪ ሽሙ?
ኦ፣ የምኖርበት ቤት?
አዎ፣ የአንቲ ቤት ጎዳና ምን ይባላል? የት ሀገር አለ?
እንትን ነው፣ አዲስ አበባ ነው።
አዲስ አበባ አለ።
አዎ።
አዎ፣ አንቲ ትፈልጋለህ፣ አንቲ ቤት እኔ ይገባል።
አው ግን እኔ አንተ ቤት ብገባ ይሻላል። አንተ ጋር ብመጣ፣ ከአንተ ጋር ብኖር።
አንቲ ትፈልጋለህ፣ የኔ ቤት ትገባ?
አዎ አዎ።
የኦሪጂናል ቤት፣ የፌክ ቤት?
ኧረ ኦሪጂናል ነው እንጂ ምን ፌክ ነው?
ደስ ይላል። የኔ ኦሪጂናል። አዎ፣ ደስ ይላል።
በቃ ስለዛ እኔ አንተን ነው ማገባው ማለት ነው።
አብሬ አንቲ አሁን የት አለህ?
እሺ ብለሃል። አዲስ አበባ።
ደስ ይላል። አንቲ ጎማ ተቀጥቀጠ አይተቀጥቀጠም? የአንቲ ጎማ አንቲ ጎማ
ውይ አልተቀጠቀጠም፣ አልተቀጠቀጠም፣ አልተቀጠቀጠም። አዎ።
ከቃሪያ በህይወት
አለ አለ።
ደስ ይላል፣ ደስ ይላል።
አለ።
የአንቲ ዝናብ ትፈልጊ?
ዝናብ ዝናብ፣ አይ ዝናብ አያስፈልገንም። ዝናብ አያስፈልግም።
ዝናብ
ዝናብ አያስፈልግም። ዝናብ አያስፈልግም።
ማይ ይመጣል ከሰማይ።
ኦ ከሰማይ ይዝነብ እንዴ? በቃ ይዝነብ ይዝነብ።
ምን ነው ይባል? ምን ነው ይባል ስሙ በአማርኛ?
የምን ዝናብ? ወይኔ የምን ዝናብ? ዝናብ ምንድን ነው?
እዚህ ከሰማይ ይመጣል ከሰማይ።
እኮ ዝናብ ነዋ፣ ዝናብ ነዋ። ሌላ የሚዘንብ ምን አለ?
አዎ፣ የአንቲ ዝናብ የት ቀን ይመጣል? ከአንድ ወርሒ።
ወዮ ጉዴ! ከጁፒተር።
አዎ።
ከጁፒተር፣ የጁፒተር።
ከጁፒተር ይመጣል።
ኡራኑስ ነው። አዎ አዎ አዎ።
አብረ ይስጣለን። ደስ ይላል የኔ ቆንጆ። አዎ፣ አንተ ስንት ዕድመትሽ አንተ?
የኔ 18፣ 18።
28፣ 18?
18።
አንድ ስምንት።
አዎ።
አላሁ አክበር። አንተ ጠለቅ ነገር ወጢ ወጢ ጫቀ ወጢ ሸል ተማሪ ሸለብለብ ኣና ዝናቦ ወተቀጥቀጠ ወተፈርጠጠ ክብል ጸኒሐ ቆርጠተ 18 ዓመተ።
ፍሪክ የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ፣ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው የቤትም ልጅነቱ አለ ምናምን ምናምን እና ሲጣሩ ራሱ ቀለል አድርገው ነው የሞላ ነን። እናቱ የት ነሽ? ከእኛ ጋር ይደብርሻል? ጋቢና ቦታ አለ። ወራጅ ስትል ራስ ከገባ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ፣ ተሻግሮ አትወርጂ።
አቶ ግርማ ወልደ ጊዮርጊስ አሁን ሲያወሩ እንዴት ያወራሉ ብለህ ብትጠይቀኝ፣
አመሰግናለሁ። የተከበራችሁ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምክር ቤት አባላት፣ ኢትዮጵያ ሀገራችን የጀመረችው ልማት ጎዳና ከግብ ለማድረስ ሁላችንም ባለንበት እንተጋለን ይላል።
ብርሃኑ ነጋ እንዴት ያወራል ብትለኝ ለመሞከር ያህል፣
ያው የኢትዮጵያ ፖለቲካ እንደ ሀገር የዲሞክራሲ ሞኖፖሊ ለማራመድ ሊጣር ነው።
የበጋሻውን ደግሞ ነገር
ድምፁን አስመስል ካልከኝ፣
አንዳንዴ የእግዚአብሔር ዓላማ ሌላ ነው። እኛ ደግሞ ከእግዚአብሔር ሕይወት ወጥተን ሌላ ridiculous movie ላይ ነው ያለነው። ህዝበ እስራኤላውያን ይላል በባርነት ሲኖሩ ያን የኤርትራን ባህር እንደ ግድግዳ ቆሞ ቢያሻግራቸው ከቁመታቸው በላይ መና ስጋ እያወረደ መገበ። ከጭንጫ ላይ ውሃ እያፈለቀ አጠጣ። እነሱ ደግሞ በበረሃ ላይ በእባብ ተነድፈው እንዳይሞቱ እግዚአብሔር ምልክት እያሳየ ያሳለፋቸው። ያን ውለታ የዋለላቸውን አምላክ ተዉ። ታዲያ ነቢያትና ሐዋርያትን ይላል በጋሻው።
አቶ ደግሞ
የኪቦርድና የኖታ አሊያም ደግሞ የኢትዮጵያ ሙዚቃ እድገት እንደ እንግሊዛውያን አይደለም። ገብቷል። የሳክስፎንና ድራም ነው ይሄ።
እባክህ ዘመድህን ልብስ አልብሳቸው፣ ከንፈራቸው እንዳይቀዱ አስተምር።
እሺ አያሳስብም አባቴ፣ አሁን አስተምርልሃለሁ። ይለብሳሉ። ዳጊ ለምን ልብስ ሳታደርግ የምትወጣው? ለምን ታዋርዱናለች? አሁን አርግ፣ ቶሎ አርግ፣ አርግ፣ ልበስ። ከዚህ በኋላ ልብስ ሳታደርጉ እንዳትወጡ። ኛቦዝ አንተ ቶሎ ነይ። አንቺ ደግሞ እንዲህ ልብስ ሳታደርጊ ትወጫለሽ። እ አርጊ።
እሺ ያው ልብሴን አደርገዋለሁ። ከዚህ በኋላ ልብስ አድርጌ ነው የምወጣው። እንደምታዩት ነው። አንድ፣ ሁለት፣ ሶስት።
እና ከንፈርሽ ደግሞ ለምንድን ነው የተቀደደው?
ከንፈሬ እንደምታዩት natural ነው።
ተቀዷል?
አልተቀደደም።
ኦቴም።
አቤት ጋሼ።
አንተም ልብስ አድርጎ አታዋርዱን። ልብስ አድርጎ።
እሺ አጎቴ።
አድርጎ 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 አድርጎ።
እና ያው ለብሰናል።
ለብሷል። በቃ አሁን ለብሷል። ቀጣይ ስር የሚሆነው ከንፈራቸው አሰፋላቸዋል። ለሱ ደግሞ በቅርብ ጠብቂ፣ ሆስፒታል እያቸው ይሄዳሉ።
ይሄ ሸማቾች እንዳይመስል ስጋ እንደምትወድ አገርን ብትወድ ኖሮ የት በደረስክ ኖሮ ይለኛል። ይኸውላችሁ እኔ በጣም ስጋ በጣም እወዳለሁ። ይሄን ደግሞ ባለቤቱ ነው የሚጋብዘኝ። ይሄን ስጋ ሁልጊዜ እበላለሁ። ደግሞ ጥርስ ላይ ቆሞ ጉሮሮ ላይ ይሸናል። አይ ጮማ፣ አይ በቃ ይሄን እንደዚህ የበላ ሰው አንዳንዱ ስጋ ያስረጃል ይላል። ማጣት ነው የሚያስረጀው። አንዳንዱ ስጋ አታብዛ፣ ስጋ አስለቆብኝ ልሄድ። እኔ ከስጋ ዘመድ ስጋ ይሻለኛል። ምንም ቢሆን አንድ ቀንም ሆድ ውስጥ ይቀመጣል። ስጋ ዘመድ ከሞትክ በኋላ አልሰማሁም እኮ አልሰማሁም ይልና እራት ከበላ በኋላ ማን ነው የሞተው? ከዚህ ጠብቀን። አሁን እዚህ ዩኒየን ባርና ሬስቶራንት ስጋ መብላት የማይችሉ ሰዎች ቀዳዳ ተሰርቶላቸዋል፣ ማየት ይችላሉ። አንዳንዱ ደግሞ አዋዜ ረሳ ይላል። አዋዜ ረሳ፣ ሰናፍጭ ረሳ ይላል። ያው ከሽሮ ቤት ወጥቶ አንዱ ስቴኪን ይዞ አለኝ። እና ቀልደኛ ጓደኛ ነኝ። መቀረጽ ትፈልጋለህ? ከኔ ጋር አንድ ላስገባ። ይሄ ነው ወዳጄ፣ ይሄ ነው ወዳጄ። ቀልድ የሚችል ቀብድ ያለው ይሄ ነው። የ group ይሄ group የመርካቶ group። እነዚህ ብታጫውት የራሳቸው ዋይፋይ ያላቸው። እንደዚህ ያለ ሰው ማጫወት ይከብዳል። ወዳቸዋለሁ። እንኳን ለገብርኤል አደረሳችሁ።
አክስትሽ ስሟ ማን ነው?
ፋሲካ።
ከሃይማኖት ጸጉር የፋሲካ ጸጉር የሚበልጥ ይመስላል እንደዚህ ሳየው።
ጸጉሯ እኮ አይደለም፣ ዊግ ነው።
ጉድ ፈላ። የእሷ ዊግ ማለት ምን ማለት ነው? አልገባኝም።
ዊግ ማለት እንደ ፍሪዝ ነገር ነው። ከዛ አሁን የእሷ ቀጥ ያለ ነው።
እሺ።
እንደ ዊግ ማለት ነው። እንደዚች ከዛ አሁን ሰው እንደ wow እንዲልላት።
ታዲያ አሁን እሷ ይሄን ሁሉ ገንዘብ አውጥታ ጊዜዋን አጥፍታ ይሄንን ጸጉር የምታደርገው ለምንድን ነው?
እኔ እንጃ እኔ ምን አቅላታለሁ። ሰው እንዲያምርላት ፈልጋ ነው። ያው wow wow እንዲልላት ፈልጋ ነው።
ግን ትልቅ ሰው የራሱ ጸጉር ቢተኮስ ይሻለዋል ወይስ የሰው ጸጉር ቢቀጥል ይሻለዋል?
ወይ ጣጣ። ዊግ ይሻለዋል።
ለምን? የራሱ እያለ በነፃ?
በቃ ስለሚፈልጉ ነው።
ምንሽ ነች እሷ?
አክስቴ።
አክስትሽ ስሟ ማን ነው?
ፋሲካ።